የሀገራችን የኢኮኖሚ መሰረትም ግብርናው ነው። በእኛ ዞንም ሰፊው ህብረተሰብ የግብርና ስራን ዋና የገቢ ምንጭ አድርጎ ነው የሚሰራው። ግብርና የምግብ ዋስትናችንን ለማረጋገጥ፣ የዜጎች የተመጣጠነ ምግብ እንዲያገኙ፣ ገቢያችን እንዲያድግ፣ ከውጭ የሚገቡ ምርቶች ለመተካትና በልዩ ሁኔታ ደግሞ የኢንዱስትሪ መስፋፋት ስላለ ለኢንዱስትሪ ጥሬ ምርት ለማምረት፣ በከፍተኛ ሁኔታ ደግሞ ለዜጎች የስራ እድል መፍጠሪያ መስክ ሆኖ ያገለግላል። ይህንኑ መነሻ በማድረግ በዚህ ዓመት የበልግም የመኸርም ስራ በከፍተኛ ሁኔታ አርሶ አደሩን በማነቃነቅ የክህሎት ስልጠናዎች በመስጠት አርሶ አደሩ ክላስተርን መሰረት ያደረገ የእርሻ ልማት ስራ እንዲሳተፍ አድርገናል። በአብዛኛው አርሶ አደሮቻችን ወደ ሜካናይዜሽን እንዲገቡ፣ ትራክተርን ተጠቅሞ እንዲሰሩ፣ እንዲሁም ምርጥ ዘርን እንዲጠቀሙ፣ የግብዓት አጠቃቀማቸውም እንዲሻሻል በዚህ ዓመት የተሻለ መልኩ የማዳበሪያ አቅርቦት እንዲደረግ ተደርጓል። እንዲሁም አርሶ አደሮችን በማንቀሳቀስ የኮምፖስት ዝግጅት እንዲደረግ የተፈጥሮ ማዳበሪያ ዝግጅቶች ላይም ትኩረት ተሰጥቶ ተሰርተዋል። ይሄ ለመሬት ለምነት ካለው ፋይዳ አንጻርም የምናገኘው ምርት ከማሳደግ አንጻር የነበረው ሚና ከፍተኛ ነው። አሁን በዚህ ሰዓት የሰብል ቁመና በተሻለ ሁኔታ ላይ እንዳለ ወስደናል። የበልግ ያለማነው ልማት በተለይ የበቆሎ በመጀመሪያ በበልግ የዝናብ እጥረት ምክንያት ክፍተቶች የነበሩ ቢሆንም ከዛ በኋላ የማሳ እንክብካቤን በማሻሻል እንዲሁም ኢንተርክሮፕ በማድረግ የቦሎቄ ምርት በውስጡ በመዝራት የምርት መቀነስን ለመከላከል የጀመርነው ስራ አለ። ይሄ አሁንም ተጠናክሮ የሚቀጥል ነው የሚሆነው። አንዳንድ ቦታዎች የደረሰ በቆሎ በማንሳት ጤፍ፣ ቦሎቄ እየዘሩበት ያለ ሁኔታ አለ። ይሄ አሁንም ተጠናክሮ መቀጠል መቻል አለበት። በሰፊው በዚህ ሰዓት በመኸር ከተሸፈነ ወደ 67,782 ሄክታር የተለያዩ ሰብሎች የስንዴ፣ የገብስ፣ በርበሬ እንዲሁም የተለያዩ ቅመማ ቅመም፣ እንዲሁም በደጋው አካባቢ የገብስ እና ባቄላ፣ አተር ላይ ትኩረት ሰጥተን ሰርተናል። እነዚህ ማሳዎች አሁን በጥሩ ሁኔታ ነው ያሉት። ይሄ የቀጣይነት ያለው እንክብካቤ ካላረግን የምንፈልገውን ምርት አናገኝም። የተባይና አረም መከሰት የምርትን 40% አካባቢ፣ ከ20 እስከ 40% አካባቢ መቀነስ ያስከትላል። ይህን ለመከላከል በአሁኑ ሰዓት አርሶ አደሩ የተባይም ሆነ የአረም መከላከል ስራው አጠንክሮ መስራት አለበት። አንዳንድ ቦታዎች ላይ የበሽታ መከሰት ገጥሞን የበቆሎ ማሳዎች ላይ ጉዳት ደርሶብናል። ይህን ለመከላከል የተጀመሩ ስራዎች አሉ። አሁንም አርሶ አደሩ የምንመክረው በየደረጃው የምርት መቀነስ እንዳይገጥም የተለያየ የተባይ የማጥፊያ መድኃኒቶች፣ የአረም ማጥፊያ መድኃኒቶች እንዲጠቀም፣ እንዲሁም በዚህ ጊዜ የልጆቹ ቤት ያሉ ስለሆነ የቤተሰብ ጉልበትን በመጠቀም አረም መንቀል የምንችል ከሆነ ለመሬት ለምነትም እንዲሁም በተሻለ መልክ የምርታማነቱ እንዲያድግ ከፍተኛ አስተዋጽኦ አለው። ስለዚህ ይሄ የቤተሰብ ጉልበትን በተገቢ የመጠቀም ጉዳይ ወሳኝ ትኩረት የሚሰጠው ነው። በዚህ ሰዓት የወጣቶች የበጎ ፈቃድ አገልግሎት እየሰጡ ያሉበት ወቅት ነው። አንዱ የግብርናውን ስራ ከመደገፍ አንጻር በተለይ አቅመ ደካሞችን ማሳ አርሰው ዘርተዋል። አሁንም በአረም ቁጥጥሩ ላይ የሚያደርጉት የበጎ ፈቃድ አገልግሎት ተጠናክሮ መቀጠል መቻል አለበት። ይህን አጠናክረን መስራት የምንችል ከሆነ የምርት መጨመር የምንችልበት እድል አለ። አርሶ አደሩ የተሻለ ተጠቃሚ መሆን የሚችልበት ሰፊ እድል ስላለ በዚህ ሰዓት አንዱ ተጠናክሮ እንዲቀጥል የምንፈልገው ይሄ ነው። ከዚህ ጎን ለጎን በግብርናው የእንስሳት ሀብት ልማት ያለው ድርሻ ከፍተኛ ነው። እዚህ የመኖ ልማት ስራው ባለፈው በክረምት ያቀድነውን በደንብ ማሳካት የቻልን ቢሆንም እንስሳት የምርትና ምርታማነት ከማሳደግ አንጻር አንዱ የዝርያ ማሻሻል ነው። ይህ ትኩረት ተሰጥቶት ይሰራል። በሌላ በኩል ደግሞ በትልቁ አሁን በእጃችን ያሉ እንስሳት ምርታማነታቸው ማደግ የሚችለው የተሻሻለ መኖ እንዲኖርና ዘላቂ የመኖ አቅርቦት መኖሩ ስለሆነ ሁሉም አርሶ አደሮች ልክ እንደ ሌሎች ልማቶች የመኖ ልማት በተለይ የመኖ እጥረት ለሚገጥመን ሰዓት በጋን ተቋቁሞ መቆየት የሚችል መኖ የማልማትና ትርፍ መኖ ሲኖር ደግሞ ለቀጣይ ለበጋ ወቅት መኖ የማከማቸት ስራ ተጠናክሮ መቀጠል መቻል ይኖርበታል የሚል መልእክት ነው ያለን። በሌላ በኩል በዚህ ዓመት በስፋት የፍራፍሬ ልማት ላይ ሰርተናል። በክላስተር የማልማት ስራ በእያንዳንዱ አርሶ አደርም 30 40 30 የመትከል እንዲሁም የቡና ልማት ስራ በተጠናከረ ሁኔታ ሰርተናል። ይሄ ከተከላ ባለፈ አሁን እንክብካቤ ይፈልጋል። የችግኝ ጽድቀቱ የተሻለ እንዲሆን፣ የበጋ ጊዜ ደግሞ መቋቋም የሚችል እንዲሆን የውሃ የመያዝ አቅማችንን የማሳደግ ስራና ችግኝ እንክብካቤውን ትኩረት ሰጥቶ የመስራት ስራ የጽድቀቱም እንዲያድግ በቀጣይ ምርታማነቱ እንዲያድግ ከፍተኛ አስተዋጽኦ ስላለው በዚህ ሰዓት አርሶ አደሮቻችን፣ መላ ህብረተሰብ የችግኝ እንክብካቤ ላይ የሚያደርገው አስተዋጽኦ ከፍተኛ መሆን አለበት። ከዚህ ቀጣይ ከ2ና ከ3 ዓመት በኋላ በዞናችን በፍራፍሬም በቡና ልማትም ከፍተኛ ውጤት እናመጣለን ብለን የሰራናቸው ስራዎች ከተከላ ባለፈ እንክብካቤ ማድረግ ስለሆነ ይሄ በየደረጃው ተጠናክሮ መቀጠል አለበት። አርሶ አደራችንም ይህን ተቀብሎ መስራት አለበት። አንድ አባባል አለ እንግዲህ፣ አርሶ አደሩ በደንብ የማይሰራ ከሆነ፣ ማሳን ማይጠብቅ ከሆነ ባልዘራኸውም ዘርተሃል የሚባል ነገር አለ። እኛ ባንዘራውም ወፎችና የንፋስ አረም በትኖ ያ ማሳ እንዲሸፈን ነው የሚያደርገው። ስለዚህ እየጠበቅነው ከሆነ የምንፈልገው ምርት እናገኛለን። ባልጠበቅነው ከሆነ ደግሞ መልሶ በአረም ተወሮ የምናገኘው ምርት የምናጣ ስለሆነ ያለንን ጉልበት አቅም ተጠቅመን በማሳ እንክብካቤዎች ላይ የሚደረገው ጥረት ተጠናክሮ እንዲቀጥል ጥሪዬን አቀርባለሁ። በሌላ በኩል ቀጣይ የመስኖ ስራ ለመስራት የውሃ ማሰባሰብ ስራ መጠናከር መቻል አለበት። በቀጣይ ከመስከረም መጨረሻ ጀምሮ ወደ መደበኛ መስኖ እንገባለን። ለዚህ የውሃ አሰባሰብ ስራው ተጠናክሮ መቀጠል መቻል አለበት። በሌላ በኩል ደግሞ የችግኝ ዝግጅትም አሁኑኑ መደረግ መቻል አለበት። ችግኝ በራሱ በመሸጥ ገቢ ማግኘት ስለሚቻል የውሃ አማራጭ ያላቸው አካባቢዎች በተለይ የማሳቸው ላይ መደብ በማዘጋጀት የተለያዩ የችግኝ ዝግጅት ቢያደርጉ ወጣቶች፣ አርሶ አደሮች ተጠቃሚ መሆን ይችላሉ። ለማሳቸውም በቂ ችግኝ ቢያዘጋጁ ደግሞ ፈጥኖ ወደ ልማት በመግባት በማሳቸው ሁለቴን ከዛ በላይ የመስኖ ልማት መስራት የሚችሉበት እድል ስለሚፈጠር ከአሁኑ ቅድመ ዝግጅት ይፈልጋል። ሌላው ባለፈው ዓመት ውጤት ያመጣንበት የጸደይ ልማት ነው። የጸደይ ልማትም እንደዚሁ ከመስከረም መጨረሻና ጥቅምት ላይ በተለይ የበልግ ማሳዎች አሁን እየደረሱ ስለሆነ እነሱን እያነሳን ወደ ጸደይ ልማት ስለምንገባ በዚህ ደረጃም ያለው የዘር ዝግጅት ያስፈልጋል። ገበያ የሚፈልገው የሽምብራ ዘርን በእጅ የመያዝ፣ የጓያ ዘርን በእጅ የመያዝ፣ ማሳዎችን ቶሎ መንጥሮ ደግሞ የመስራት ስራ ቀጥሎ ትኩረት ሰጥተን የምንሰራው ስለሆነ በየደረጃ ያሉ አርሶ አደሮችና መዋቅሮች ለዚህ በቂ ቅድመ ዝግጅት ማድረግ አለባቸው። በዚህ ዓመት አንድ መፈክር አድርገን እያነሳን ያለ ነው። በተለይ በአርሶ አደር ደረጃ ማምረት የሚችለውን ሁሉ አምርቶ ትርፍ ለገበያ ማቅረብ መቻል አለበት። አርሶ አደር ለሁሉ ነገር ገበያ መውጣት የለበትም። ከጓሮ በቂ ነገር ማምረት ይችላል። በተለይ ለጎመን ገበያ መውጣት የለባቸውም። ለሽንኩርት ገበያ መውጣት የለባቸውም። ስለዚህ ከገበያ የሚገዟቸው ነገሮች የፋብሪካ እቃዎች እስካልሆኑ ድረስ በራሳቸው ማምረት የሚችሉትን ነገር በጓሯቸው አምርተው የቤተሰብ ፍጆታ በመሸፈን ቀሪው ለገበያ ሲያቀርቡ የገበያ መረጋጋት መፍጠር የሚችሉበት እድል ሰፊ ነው። ስለዚህ ሁሉም ሰው የሚሸጠው ነገር ያመርት ወይም ያመርታል የሚል መነሻ ሀሳብ ይዘን እየሰራን ስለሆነ በከተማም በገጠርም ያለ መሬትን በመጠቀም ባለች ውስን መሬትም አትክልት ልማት ላይ በደንብ መስራት የምንችል ከሆነ ተጠቃሚ መሆን እንችላለን። ገበያውም ጥሩ ነው። በሌላ በኩል ለራሳችን የምግብ የተመጣጠነ ምግብ ለዜጎቻችን ለልጆቻችን ማቅረብ እንችላለን። የተረፈውን ደግሞ ለገበያ አውጥተን ገበያ ማረጋጋት የምንችልበት ትልቅ እድል ስላለ በዚህ ላይ ትኩረት ሰጥተው እንዲሰሩ በዚሁ አጋጣሚ ጥሪዬን ማቅረብ እወዳለሁ። ከማይበሉ ዛፎች ወደሚበሉ ዛፎች አካባቢያችንን እንቀይር፣ አካባቢያችንን እንጠብቅ፣ አካባቢያችን ውብ እናድርግ በሚል የገጠር ኮሪደሩን መሰረት በማድረግ የተሰራ ስራ አለ። እንደሚታወቀው የባህር ዛፍ በሰፊው በዞናችን ብዙ ደጋማም ቆላማም አካባቢዎች የተስፋፋ ነው ያለው። የባህር ዛፍ ያለው ጥቅም ብዙ ቢሆንም ግን መተከል ያለበት ቦታ አለ። ባህር ዛፍ አያስፈልግም የሚል የዞኑ መንግስት አቋም የለውም። ግን ባህር ዛፍ የሚተከልበት ቦታ አንዱ ከገጠር መሬት አዋጁም አንፃር ወጥተዋል። ባህር ዛፍ መተከል ያለበት ቦታ በአዋጅ የተደነገገ ነው። ይሄ በክልል ደረጃም በሀገር አቀፍ ደረጃም አቋም ተይዞበታል። በተለይ ምርት በምናመርትበት ለም መሬት እንዲሁም አንዱ የሚተክለው ዛፍ ሌላ ጎረቤቱን ለም መሬት እንዳይጎዳ እና ምርታማነት ላይ ተጽዕኖ እንዳይፈጥር በህግ ደረጃም ወጥተዋል። በየደረጃም መግባባት ተፈጥሮበታል። ሌላው የውሃ አቅም ያላቸው ምንጮች፣ ጨፌዎች፣ እንግዲህ በዘላቂነት አንዱ ትልቅ አቅም አለን የምንለው ለህብረተሰባችን ቀጣይነት ያለው ልማት ለማምጣት ውሃ አስፈላጊ ነው። ውሃ ወሳኝ ነው። የቀጣይ የዓለም ጦርነቶች ቢነሱ፣ ግጭቶች ቢነሱ ውሃን መሰረት ያደረጉ ናቸው። በተለይ ጨፌ ቦታዎች ደግሞ የምድር ሳምባዎች ተብለው ነው የሚጠሩትና ስለዚህ እነዚህ የምድር ሳምባ በሆኑ ቦታዎች እና ምንጮች ላይ እና ለም መሬት ላይ የሚተከል ዛፍ በትልቁ ማህበረሰባችን እየጎዳ ነው። መሬትን ስንጠቀም ለአሁን ትውልድ ብቻ ሳይሆን ዘላቂ ትውልድን አስበን መሆን አለበት። ስለዚህ የአሁኑ ሰው የሚጠቀመው ብቻ ሳይሆን መሬትን ዘላቂ ትውልድ ሊጠቀምበት በሚችል መልኩ መጠቀም አስፈላጊ ስለነበረ በየደረጃው ከማህበረሰብ ጋር ውይይት አድርገን ዛፍን በተለይ ባህር ዛፍን ትክክለኛ በሆነ ቦታ ይተከል፣ ትክክለኛ ባልሆነ ቦታ የተተከሉ ዛፎች ይነሱ በሚል ውይይት አድርገናል። በተለይ መንገድና ኮሪደርን መሰረት በማድረግ እና የጆፎሮን እና የአካባቢ ውበትንም ለመጠበቅ የሚበላ ዛፍ በተለይ ሙዝ፣ አቮካዶ፣ ማንጎ፣ አፕል እንዲሁም ደግሞ የመኖዎች የእንስሳት መኖ ለንብም ይሆን ለከብቶችም የሚሆኑ መኖዎች እግረ መንገዱን ውበትም ናቸው። በሌላ በኩል ደግሞ ለአርሶ አደሩ ዘርፈ ብዙ ጠቀሜታ ያላቸው ናቸው። ዛፍ እንደምናውቀው የመሬት ለምነትንም ውሃም እያሳጣን እንደገና የአካባቢ ውበትንም እየጎዳ የሚገኘው ትርፍም በረጅም ጊዜ ነው። በተለይ ፍራፍሬ ልማት ቀጣይነት ያለው ከፍተኛ ገቢ የምናገኝበት እንደሆነ አይተናል። በተለይ አሁን ሳንኩራ ላይ ጎዳና ላይ በሰራነው ስራ አንድ አርሶ አደር ያለን ይሄ ዛፍ በ4 ዓመት ከማገኘው በአንድ ሚጥሚጣ ያገኘሁት ይበልጣል በሚል ደረጃ ነው በምሳሌ ያነሳው። ስለዚህ እዛ ላይ የፍራፍሬዎቹ ፍራፍሬ ስንተክል ፍራፍሬ ሌሎች ሰብሎችን ለማልማት አይከለክለንም። ፍራፍሬ መሀል ላይ ጎመን እናለማለን። ዛፍ ስር ምንም ነገር ሊለማ አይችልም፣ ባህር ዛፍ ስር። ነገር ግን ማንጎ፣ አቮካዶ፣ ፓፓያ ስር በዙሪያው አትክልት፣ የጓሮ አትክልትን ማልማት የምንችልበትና ጥራጥሬዎችንም ማልማት የምንችል፣ ቦሎቄን ማልማት የምንችልበት ትልቅ እድል ስለሚሰጠን፣ መሬቱ ለብዙ ነገር መጠቀም የሚችልበት እድል ስላለ ይሄ አርሶ አደሩ ያለሙ አርሶ አደሮች ተሞክሮ ተወስዶ በትልቁ የተሰራበት ነው። ይሄ ስራ ደግሞ በየደረጃው ካሉ አካላት ተግባብተን የሰራንበት ነው። ምናልባት አንዳንድ አካባቢዎች የገጠሙን የወል መሬቶች ጭምር ተወረው ባህር ዛፍ ተተክሎባቸው ነበር። ስለዚህ ይሄ የህግ ማስከበር ስራ ተሰርተዋል። የወል መሬቶች የመንግስት የጋራ ሀብቶች ናቸው፣ የጋራ ሀብቶች ናቸው። ስለዚህ ይሄን መሬት የዛፍን በማንሳት በህገ ወጥ የወረሩ አካላት በህግም ተጠያቂ፣ አምነው የሚሰጡት አምነው እንዲያነሱ፣ ያላመኑት ደግሞ በህግ ተጠያቂ በማድረግ የምንጭ ካናሎች ላይ እንዲሁም ደግሞ የመስኖ ካናሎች ላይ የተተከሉ የወል መሬት ላይ የለሙ ባህር ዛፎችን የማንሳትና በመኖም በፍራፍሬም እንዲሁም በቡና የመተካት ስራ ተሰርቷል። ጥሩ፣ ያው ትምህርት በዞናችን በልዩ ትኩረት ከምንሰራቸው ዘርፎች አንዱ ነው። ዘላቂ የትውልድ ግንባታ፣ የሀገር ግንባታ የምናስብ ከሆነ ለትምህርት የምንሰጠው ትኩረት ልዩ ቦታ አለው። ከዚህ አንጻር በዚህ ዓመት የተማሪዎች ምዝገባ ከነሐሴ 12 ጀምረን እያካሄድን ያለ ነው። ከ276,858 በላይ ተማሪዎች ከ1 እስከ 12ኛ ይመዘገባሉ ብለን ነው የምናስበው። እንዲሁም በቅድመ መደበኛ ከ65 ሺህ በላይ የሚሆኑ ተማሪዎች ወደ መደበኛው የትምህርት ስርዓት ውስጥ ገብተው ይማራሉ ብለን አቅደን የምዝገባ ጀምረናል። የምዝገባውን እስካሁን ባለው አፈጻጸም ከ65% በላይ ነው። ይሄ ተጠናክሮ መቀጠል መቻል አለበት።
በመደበኛ የምዝገባ ስራችን በጳጉሜ ጨርሰን የመደበኛ ትምህርት ስራ ከመስከረም 2 ጀምሮ ለማካሄድ በቂ ቅድመ ዝግጅት ነው እየተደረገ ያለው። በተለይ ትምህርት ቤቶች የማደስ፣ ወንበር የማቅረብ፣ ለተማሪዎች ምቹ ሁኔታ የመፍጠር ስራዎች በክረምቱ በበጎ ፈቃድ አገልግሎትም ወላጆችን በማስተባበር በመንግስት በተመደበ በጀትም የትምህርት ቤቶችን ለተማሪዎች ምቹ የማድረግ ስራዎች ተጠናክረው ቀጥለዋል። እዚህ በቀጣይ የሚኖረው ጊዜ አጭር ስለሆነ ሁሉም ወላጆች ልጆቻቸውን ወደ ትምህርት ቤት እንዲልኩ፣ ተማሪዎችም ትምህርት ቤት መጥተው የምዝገባ ጊዜው ሳይጠናቀቅ ምዝገባ እንዲያካሂዱ እናደርጋለን። ይሄ በቀጣይ የተረጋጋ ትምህርት፣ የትምህርት ብክነት ሳይኖር አመቱ ሙሉ የተረጋጋ ትምህርት ለመስጠት የምዝገባን በጊዜ ማጠናቀቅ ወሳኝነት ስላለው በዚህ ትኩረት ሰጥተን መስራት አለብን። እንግዲህ ባለፉት አመታት በትምህርት በተሰራ ስራ የመጣ ውጤት አለ። የትምህርት ለትውልድ ማህበረሰቡን አንቀሳቅሰን የትምህርት ቤቶችን ማሻሻል ትኩረት ተሰጥቶ ተሰርተዋል። እንደ መንግስትም ስርዓተ ትምህርቱን የማሻሻል ስራ፣ የመጽሐፍት አቅርቦት የማሻሻል ስራ ተሰርተዋል። በተለይ የመጽሐፍት አቅርቦቱን ለማሻሻል ባለፈው አመት ህብረተሰቡን በማስተባበር በሰራነው ስራ ከ19 ሚሊዮን ብር በላይ ወጪ በማድረግ አሁን መጽሐፍት ታትመው ወደ የትምህርት ቤቶቹ እንዲደርስ ተደርጓል። በቀጣይ አመት በተለይ በመጀመሪያ ደረጃ በሁለተኛ ደረጃም የነበረው የመጽሐፍት ችግርን ለማቃለል ትኩረት ተሰጥተን የሰራን ስለሆነ ይሄ መልካም አጋጣሚ ተጠቅመው ተማሪዎች ትኩረት ሰጥተው እንዲሰሩ በዚሁ አጋጣሚ ጥሪ እናቀርባለን። በዚህ አመት በተሰጠ ፈተና ምናልባት አንዳንድ ትምህርት ቤቶች ላይ የስምንተኛም ስድስተኛም ክፍል ላይ ዝቅተኛ ውጤት ተመዝግበዋል። ይሄ የክፍተትን የመለየት የማጥናት ስራ እየሰራ ነው። በቀጣይ አጠቃላይ የትምህርት ማህበረሰቡን ያሳተፈ ሰፊ ንቅናቄ ይኖረናል። ወደ ትምህርት ከመግባታችን በፊት፣ ወደ ተማማቀ ትምህርት ከመግባታችን በፊት መስከረም ውስጥ ከፍተኛ የሆነ ወላጆች፣ ተማሪዎች፣ መምህራን እና አጠቃላይ የትምህርት ማህበረሰቡን ያሳተፈ ንቅናቄ ለምንድን ነው የተሻለ ውጤት ማምጣት ያቃተን? ክፍተቶቹ ምንድን ናቸው? ምን ማነቆ መፍታት አለብን የሚለው ላይ ትኩረት ሰጥተን ለመስራት የዳሰሳ ጥናቶችም ስለሚደረጉ የመነሻ ንቅናቄ ሰነድም ስለተዘጋጀ በዚህ ውይይት እናደርጋለን። እንግዲህ በትምህርት ዓለም ውስጥ ከፍና ዝቅ ማለት ይኖራል። አንድ ተማሪ በክፍል ክፍል የመሸጋገር ሁኔታ በኑሮ ወደቀ፣ ቀጣይ ባለው የትምህርት መንገድ ተዘጋ ማለት ስላልሆነ ከክፍል ክፍል ያልተሸጋገሩ ተማሪዎች መልሰው በዛ ክፍል በመማር ክፍተታቸውን ፈትሸው ቀጣይ የተጠናከረ ሁኔታ መውጣት የሚችሉበት እድል አለ። በዓለም ብዙ ታሪኮች አሉ። በአንድ ክፍል ተደጋጋሚ ጊዜ ቆይተው ለዓለም ድንቅ ስራ ያቀረቡ ምሁራን፣ ተመራማሪዎች፣ ሳይንቲስቶች፣ አገርን የመሩ መሪዎች ያሉ ስለሆነ የአንድ ክፍል ወደ ቀጣዩ ክፍል አለማለፍ የቀጣይ ስኬት መለኪያ እንዳልሆነ ወስደን ተመልሰን ክፍተቶቻችንን በመፈተሽ ጠንክረን መማር እንዳለብን፣ መልሰው ትምህርት ቤት ተመዝግበው ወደ ትምህርት ዓለም መጥተው ቀጣዩ ጊዜ የተሳካ እንዲሆኑ በርትተው እንዲሰሩ እንጠይቃለን። በዚህ አጋጣሚ ምክረ ሀሳቤንም ማቅረብ እፈልጋለሁ። በልዩ ሁኔታ ትምህርት እንደገና ደግሞ የመንግስት ተቀጣሪነትም አይደለም። በየደረጃ በኮሌጅ በዩኒቨርሲቲ የሚያጠናቅቁ አሉ። ይሄ የትምህርት አእምሮን የማስፋት፣ የማህበረሰብን ችግር መፍቻ መንገድ የመቀየሻ እና አጠቃላይ ዓለም የምናይበትን መነጽር የማስፋት ካልሆነ በቀር በየደረጃው ተቀጣሪ የማድረግ ፍላጎት እንዳልሆነ ማወቅ ነው። ስለዚህ ዓለም ብዙ እድሎች፣ ብዙ ክፍት አማራጮች አሉት። ሀገራችንም ገና ያላደገች እና ብዙ እድል ያላት ሀገር ስለሆነ ይሄን በእድል በመጠቀም ዙሪያቸውን፣ አካባቢያቸውን ያሉ አቅሞችና እድሎች በማየት በማህበረሰብ ውስጥ ያሉ ችግሮች ወደ እድል ቀይሮ ለራስ መጠቀም የሚችልበት እድል የስራ ፈጠራ ላይ ትኩረት ሰጥተው መስራት ይኖርባቸዋል። በዚህም በየደረጃው ያለው የአመራርና የባለሙያ የጥረትም ይሄን ለማገዝ የተለያዩ ስልጠናዎች ለመስጠት ቅድመ ዝግጅቶች ተደርገዋል። በስራ ዘርፍ የሚሰማሩትም የስራ እድል ለመፍጠር የተጀመሩ ጥረቶች አሉ። የስራ እድል መንግስት ብቻ የሚፈጥረው ሳይሆን ደግሞ በቤተሰብ ደረጃም ያሉ እድሎችን መጠቀም፣ እና በቅንጅት መስራት፣ ተባብሮ መስራት ለቀጣይ ትልቅ አቅም ስለሚኖረን ለሀገር ግንባታ የሚኖራችሁ ሚና ከፍተኛ ስለሆነ በዚህም ወጣቶች፣ ተማሪዎች ትኩረት ሰጥታችሁ እንድታዩ፣ ወላጆችም ይሄን እንድታገዙ፣ የልማት አጋሮቻችንም ደግሞ ይሄን በመተባበር የስራ አጥነትን በመቅረፍ እና በትምህርት የሚኖረው አሉታዊ ተጽዕኖ እንዳይፈጥር የማገዝ እና ትምህርት ማህበረሰብን ሁለንተናዊ ለውጥ የሚያመጣ እንጂ የተቀጣሪነት አስተሳሰብ እንዳልሆነ በቂ ግንዛቤ እንዲጨበጥ ተባብረን እንድንሰራ በዚሁ አጋጣሚ ጥሪዬን አቀርባለሁ። ማንበብ ባህልንም ለማሳደግ አንዱ በትምህርት ዓለም የተሻለ ውጤት የሚመጣው የንባብ ችሎታችን ሲያድግ፣ በዓለም ያለን እውቀት ጨብጠን ደግሞ ለማህበረሰብ ለማስተላለፍ የሚያነብ ትውልድ የቀጣይ መሪዎች፣ የቀጣይ የኢንተርፕረነሮች፣ ባለሀብቶች፣ የቀጣይ የዓለምን በተሻለ መልክ መምራት የሚችሉበት ሰፊ እድል የሚፈጥር ስለሆነ ይህን ታሳቢ ማድረግ ባለፈው ዓመት ሀገር አቀፍ የንባብ ቀን በዞናችን ሲከበር የቅራ አደባባይ ብለናል። አንዱ ይሄ የሰየምነውም ማህበረሰባችን ለንባብ የሚሰጠው ትኩረት ወይም ለእውቀት የሚሰጠው ቦታ ከፍ እንዲል ስለሆነ ይህ ተጠናክሮ መቀጠል አለበት። ይህን ለማጠናከር የፈላስፋና ደራሲ የመሐመድ ቡርሃን ሀነዘር በሚል እንግዲህ ተሻግረን ለማየት ትልቁ ጋር ለመድረስ ከትንሹ እንጀምር በሚል በቢሮዎች እና እንዲሁም በሆቴሎች እና በካፍቴሪያዎች የንባብ ኮርነሮች፣ ኮሪደሮች እየተፈጠሩ ነው ያሉት። ይሄን በመደገፍም የተለያዩ ባለሀብቶችና አጋር አካላት መጽሐፍት በማቅረብ፣ ሼልፎችን በማቅረብ ተባብረውናል። ይሄ ነገ ትልቅ ለምናስበው የንባብ ባህል ያለው ማህበረሰብ የመፍጠሪያ መነሻ ሀሳብ ስለሆነ በየደረጃው ይሄ አርአያነት ያለው ተግባር ተጠናክሮ እንዲቀጥልም በዚህ አጋጣሚ ጥሪዬን አቀርባለሁ።